እሷ ለምን ልጅ ኖራት አይደለም፣ ለምን ልጅ ኖራት ሳይሆን 10 ዓመት ሙሉ የምትወዱትን፣ የምታፈቅሩትን፣ በትዳር የኖራችሁበትን፣ የምትወዱትን፣ ሙሉ ነገራችሁን የሰጣችሁበትን፣ ያመናችሁትን፣ እንደ ራሳችሁ አድርጋችሁ ከራሳችሁ በላይ ያሰባችሁትን፣ ከራሳችሁ በላይ የምትቆጥሩትን፣ ከራሳችሁ በላይ የምትንከባከቡትን፣ ከራሳችሁ በላይ የምታዩትን፣ ለ9 10 ዓመት ያክል አብሯችሁ የኖረ ሰውን ይህን ያክል ክህደት በእናንተ ላይ ሲፈጽምባችሁ ምንድን ነው የሚሰማችሁ? እስኪ እንደው እስኪ ጊዜ ወስዳችሁ እስኪ ይህንን ጉዳይ እስኪ እንደው በራሳችሁ ቦታ ሆናችሁ እስኪ ያስቡት።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች፣ የቻናሌ ቤተሰቦች፣ ሰላም፣ ፍቅር፣ ጤና፣ ደስታ እየተመኘውላችሁ እንኳን ወደ መቅዲ ዩቲዩብ መጣችሁ። እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ለእኔ በዛው ሰላም ለእናንተም ብዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ያው በ social media ትንሽ ጠፋ ብያለሁ። ብዙም ዩቲዩብ ላይ እየገባው አይደለም። ያው እንግዲህ በአንዳንድ ባልተመቻቸልኝ እና እንዲሁም በአንዳንድ በስራ ብዛት ምክንያት ነው እና አለው የቻናል ቤተሰቦች እንዲሁም እንዲህ ጠፋ መቅዲ ምንሽ የጠፋሽ በሰላም ነው ወይ ምናምን እያላችሁም እንዲህ ስለ እኔ የተጨነቃችሁም እግዚአብሔር ያክብርልኝ በእውነት። እና ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ ይሁኑ እላለሁ። እንዴት ናችሁ? ሰላም ናችሁ ወይ? ክብሩ ይስፋ ለመድኃኔዓለም። በጣም ሰላም ነኝ እኔ። እስኪ ዛሬ እንግዲህ ለሆነ ጉዳይ ነው የገባሁት። እሱ ምንድነው? ያው ሰሞኑን ስለሚራገበው በ social media ስለ ብሬክስ ሀበሻዊና ስለ መሲ ነው ማለት ነው። እሱ ምንድነው? ብዙ ሰዎች prank ነው፣ እውነት አይደለም፣ ቻናላቸውን ለማሳደግ ነው፣ ይሄ ውሸት ነው ምናምን የሚሉ ልጆች፣ ቪዲዮ የሚሰሩ ልጆች ስላየው ነው። እውነት ነው የምላችሁ እና በጣም ነው የገረመኝ እኔ ማለት ነው። እውነት የሆነ ነገር ነው እንጂ ይሄ prank አይደለም። ሲቀጥል በትዳር ላይ እንዲህ አይነት prank የምታደርጉ ልጆች ካላችሁም እውነት ለመናገር ጥሩ አይደለም፣ ትዳራችሁን ታፈርሳላችሁ። ሲጀመር የመሲና የብሬክስ እውነት ነው እንጂ prank ብለው አይደለም። እንደውም መሲ ራሱ ተናግረዋለች። ብዙ ሰው prank ነው እያሉ ነው። ምክንያቱም ብዙ ሰው አልተቀበለውም። እርግጥ እነዚህ ሁለት ጥንዳሞች ያው የሚታወቁት በፍቅር ነው እና አሁን ላይ ይሄ መሆኑ ለሁሉም ሰው ተቀባይነት የለውም። ገብቷችኋል? ሁሉም ሰው አላመነም። ግን እውነተው እውነተው ቢሆን ኑሮ፣ ያው ባይሆን እንደምትሉት prank ነው ቢሆን ለኛም ይሻል ነበር። ግን prank አይደለም። እንግዲህ እኒህን ጥንዳሞች፣ እኒህን ሁለት ጥንዳሞች እግዚአብሔር ወደ ልቦናቸው መልሷቸው ያው ወደ ቤቱ እንዲመልሳቸው ነው ምኞታችንም። ቤታቸውን ወደ ትዳራቸው ተመልሰው ልጃቸውን እንዲያሳድጉ ነው የሁሉም ምኞት ማለት ነው። እና prank ነው ለምትሉ ልጆች prank አይደለም እላችኋለሁ። ይችን ለማለት ነው የገባሁትኝ። ለማንኛውም መልካም
እቅፍ አርጋ ሳመችውና ከሰውየውም ጋር normal ሰላምታ ተለዋወጡ። እኔም በዛ ሰዓት ምንም አልጠረጠርኩም። ከዛ ግን ውስጤ የሰውየውን ንግግር እያስታወስኩ ነገሩ ጭራሽ ጭንቅላቴ ላይ ይመላለስብኝ ጀመር። ከዛ እሷን ልቆጣጠርና እውነቱን ለማወቅ ስለምፈልግ በምን መልኩ ልወቅ ብዬ ብዙ ነገር አሰብኩ። ብዙ ነገር አሰላሰልኩ። በጣም መጨነቅ ጀመርኩ። ከዛ እንደ አጋጣሚ ሆኖ የሆነ ጊዜ ወንድሜ ዩሱፍ ያስተማረው application ነበርና application ኑ የትም ቦታ ሆነን እንዴት ልጆቻችንን በቀጥታ ማየትና መቆጣጠር እንደምንችል የሚያሳይ application ነበር። እግዚአብሔር ምስክሬ ነው የምላችሁ። የሱፍን እንኳን ደውዬ አልጠየቅኩትም። ከዛ ቀጥታ የሱፍ ዩቲዩብ ላይ መጎርጎር ጀመርኩ። Track View የሚል application ነበር ያስተማረው በሰዓቱ። እሷን ቃል ይዤ፣ Track View የምትለዋን ቃል ይዤ ወደ Play Store ገባሁ። እሷን ቃል ይዤ Play Store ላይ search ማድረግ ጀመርኩኝ። ግን application ኑን አላገኘሁትም። የሚገርማችሁ ነገር ማለት ነው። ደውዬ እሱን ልጠይቀው ፈለግኩና በጣም ፈራው። ምክንያቱም የሱፍ በፍጹም እንደማይፈቅድልኝ ስለማውቅ ማለት ነው። እንደ አጋጣሚ በሰዓቱ እሱም ይሄንን application ያስተማረው ለክፋት ብሎ ሳይሆን ከልጆቻችን ጋር በማንሆንበት ሰዓት ልጆቻችን መጥፎ ነገር እንዳያገኛቸው ለጥንቃቄ ነበር ያስተማረው፣ ወይም ደግሞ ልጆቻችን እንድንቆጣጠር ነበር ያስተማረው። ከዛ የእሱ ቪዲዮ የሰራበት description box ላይ ስገባ እንደ አጋጣሚ link ኡን እዛ ላይ ያገኘሁት። Link ኡን ተጭኜ ሲገባ yusufmobile.com ወደሚለው website ወሰደኝ። ከዛ ይችን በቀይ color download የምትለዋን ምልክት ተጫንኳት። ከዛም application ኑ አገኘሁትና አወረድኩት። በመጨረሻም application ኑ መሲ ላይም እኔ ላይም ጫንኩት ማለት ነው። Application ኑ ላይ እኔ ላይም እሷ ላይም አንድ አይነት ተመሳሳይ የሆነ ኢሜይል አስገባውና ከዛ መከታተል ጀመርኩ። በጣም የሚገርማችሁ ነገር 2 ቀን እንቅልፍ አጥቼ ስከታተል ምንም የተለየ አዲስ ነገር ላገኝ አልቻልኩም።
ከዛ እንደገና ተመልሼ ከራሴ ጋር ጸብ፣ አምላኬ ሆይ እባክህ ይቅር በለኝ፣ እቺ ልጅ ያለ ኃጢአቷን እየወነጀልኳት ነው። ፈጣሪ ሆይ እባክህ ልቤን መልስልኝ፣ በቃ ከእንደዚህ አይነት ክፉ ነገር ሰይጣናዊ አስተሳሰብ እባክህ አንተ አርቀኝ በማለት ጭራሽ እንደገና ከራሴ ጋር መወዛገብ ጀመርኩ ማለት ነው። እቺ ልጅ ለምን ያለ ኃጢአቷን ወነጅላለሁ ብዬ ጭራሽ እንደገና ከራሴ ጋር መወዛገብ፣ ወደ ራሴ ደግሞ መጸጸት ጀመርኩ። ደግሞ በቃ ምን ልበላችሁ በጣም ከባድ የሆነ ጭንቀት ውስጥ ገባሁ። ከዛ የሆነ time እኔ በጣም ደበረኝና አዲስ አበባ ላይ ነበርኩ።